ካህኑ የመስዋዕቱን በግ ይዞ ወደ መገናኛው ድንኳን ሲሄድ በ regression spirit ነበር የሚሄደው። ምክንያቱም መስዋዕቱ ፍጹምም አይደለም፣ ሰዊውም ካህን በኩነኔ ሆኖ ነበር የሚሄደው ይላል መጽሐፍ ሲናገር። ከዚህ የተነሳ depressed ነው ካህኑ፣ እንትኑ አገልግሎቱ ራሱ የተያዘ ነው እና እየሰዋ በሚቀጥለውም ዓመት ልክ እንዲሁ የመስዋዕት በግ ይዞ እንደሚመጣ ያውቃል። ምክንያቱም የአገልግሎቱ አይነት የህሊና ነፃነትን የማይሰጥ፣ ጫና ያለበትና ፍጹም ያልሆነ አገልግሎት ነበር። ከዚህ የተነሳ አገልጋዩ አይነቃቃም ነበር። ይህን የምተርክላችሁ ዕብራውያን 10ን ነው። የሚገርማችሁ ግን በመካከል አስደግሞ የማይመጣ አንድ ንጹሕ ደም ወይም የበግ ደም ከፈሰሰ በኋላ ይላል አገልጋዩ የጸጸት መንፈስ የለበትም። ሲያገለግል እንደገና ዛሬ ዓመትም የመስዋዕት በግ ይዤ እመጣለሁ አይልም። አንድ ጊዜ በተደረገው ስራ ለዘላለም አጽድቋቸዋል። ጩኹና አሜን በሉ። ከዛ እዚህ ይህንኑ ቃል ይናገርና ዝቅ ሲል በዚህም ምክንያት ለፍቅርና ለመልካም ስራ ምን እንድንል እንድንነቃቃ እና ያለንበት ኪዳን አሁን ያላችሁበት ጊዜ እንዳው አንድ ለመንገድ ልበላችሁ ነው። ለዚህችም church ቀሪው ዘመናችሁ ማለት ነው። የአገልግሎቶቻችን አይነት የሚያነቃቃ ነው። አሁን depressed አይደለንም። አሁን በክርስቶስ ደም ነፃ ወጥተናል። ህሊናችንን ተረጭተን በተረዳንበት እምነት በቅን ልብ እንድንቀርብ ኢየሱስ ክርስቶስ ይህንን mandate ሰጥቶናል። አሁን አናቀረቅርም። አሁን በሐዘን አናገለግልም። አሁን እንደገና ተመልሼ እመጣለሁ በዚሁ መስዋዕት እያልን አይደለም። በፍቅር ደግሞም ለመልካም ስራ ምን እያልን እየተነቃቃን እና እውነተኛ መነቃቃት በክርስቶስ ደም በመጣው ነው። Are you here? እውነተኛው ሰው ተነቃቅቶ የሚቀረው ለፕሮግራም ብቻ ያይደለ፣ ለሆነ ሰሞን ብቻ ያይደለ፣ በእድሜው ዘመን ሁሉ ተኮስ ብሎ እንዲቀር የሚያደርገው በክርስቶስ ደም የተደረገው አንድ ጊዜ የፊተኛውን የኋለኛው አስረጅቶታል እንደሚል ያረጀው የኛ አይደለም፣ ይሄኛው ነው አሁን የኛ። ይሄኛው ለፍቅር ለመልካም ስራ እንድንነቃቃ ብሉ እንድንነቃቃ አገልግሎቶቻችን የመነቃቃት እርስ በርስ እንድንገናኝ መሰባሰባችንን እንዳንተው። ይሄ ተገንጥሎ የገባ ጥቅስ አይደለም። ብዙ ሰው ይሄን ጠቅሶ ዋናውን ይተወዋል። እንድንነቃቃ ምክንያቱ የበጉ ደም። እስቲ የበጉ ደም በሉ እስቲ የበጉ ደም። ስለዚህ አሁንም እምላችሁ ይሄንን ነው። ለአጥቢያዋም በዚህ ላላችሁ ከተለያየ ቦታ ለመጣችሁትም ለፍቅር ለመያያዝ ደግሞም በእያንዳንዱ ቀን እየተነቃቃችሁ የጌታን ስራ እንድትሰሩ እስቲ አሜን። እንደ መሸበት ሰው እንድትሰሩ እንደ ረፈደበት ሰው እንድትሮጡ የሚያደርግ የፈሰሰ የበጉ ደም እናንተ እንድትነቁ በቂ ምክንያት ነው። እስቲ አሜን በሉ። ልመርቃችሁ፣ እግዚአብሔር በዚህ መንፈስ ይባርካችሁ። ትኩረታችሁን እዚህ ላይ ያድርገው። ሁል ጊዜ የተነቃቃ መንፈስ በእናንተ ላይ ያድርግ። እዚያው ምዕራፍ ላይ እንደሚናገር መንፈስ ቅዱስን በመምጣቱ ይህን እንደሚያደርግ በእናንተ ላይ ዛሬም ይህን የምጠራው ቅዱሱ መንፈስ በእናንተ ላይ እውነተኛ የሆነ የመነቃቃትን መንፈስ ይልቀቅባችሁ። አድኖ የሚያስቀር፣ አነቃቅቶ የሚያስቀር፣ ሰራተኛ አድርጎ የሚያስቀር፣ ተመልሶ ወደዚያኛው የማይመልስ፣ ከፍ አድርጎ የሚያስቀር፣ የእሱ ሆኖ የሚያስቀር፣ ቀናተኛ ሆኖ የሚያስቀር፣ የሆነ ቀን እንጀራ የማያባብለው፣ ገንዘብ የማያባብለው፣ ጥቅም የማያባብለው፣ የሆነ ጉዳይ ወደ ኋላ የማይመልሰው ጩሁና አሜን በሉ። ለእናንተ ይሆን፣ ለቤታችሁ ይሁን። Wow በቃ መርቅ ያለው ደግሞ የሽማግሌ ምርቃት ይደርሳል እና ሁል ቀን እንዲህ እንደዛ ሁል ቀን ማለት ነው። ሁል ቀን ሁል ቀን የኛ አገልግሎት አይነት የዛኛው አይነት የኪዳን አገልግሎት እኛ depressed አይደለንም። አሜን። በክርስቶስ ደም already ነፃ ወጥተናል። አንዴ ድነናል። አንዴ ነፃ፣ አንድ ጊዜ አንድ ጊዜ አንድ ጊዜ። ከዛ በኋላ ግን ለሁል ጊዜ ተነቃቁ፣ መሰባሰባችሁ ለሁል ጊዜ ተሰብሰቡ ብሎ አንዴ በተፈጸመው ሁል ጊዜ እንድትኖሩ ማለት ነው። ይህ ነገር በእናንተ ላይ ይሁን። አንድ ወቅት እንደተለየ ነገር ሆናችሁ አንድ ወቅት ላይ ደግሞ ስለ እናንተ የማይወራ ሌላ ሌላ የማይወራባችሁ፣ ሁሌ አንዱ የመጀመሪያው የሚወራባችሁ፣ ቀን የማይቀይራችሁ፣ ማግኘት ማጣት የማይቀይራችሁ፣ acceptance የማይቀይራችሁ፣ ሰው ሁሉ ሲያጨበጭብላችሁ የማይቀይራችሁ፣ አቋማችሁን የማይቀየር፣ ደግሞም ለሱ ሆናችሁ የሚያስቀር የአዲስ ኪዳን መንፈስ በእናንተ ላይ ይሆን። እሺ፣ ማርቆስ ምዕራፍ 1 ላይ ይህን ሰሞን እግዚአብሔር መንፈስ በዚህ ሕዝቤን ንገር ብሎኛል። እናንተ ጥቅሱን ከማንበቤ በፊት እስቲ ዝም ብዬ ልከካው፣ ሐሳቡን ልከካችሁ እስቲ። ይህ ሐሳብ መጽሐፍ ቅዱስ ላይ ለምሳሌ ቶሎ የሚከበንን ኃጢአት አስወግደን የእምነታችን ራስና ፈጻሚ የሆነውን ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ። ሁለት ጽንፎችን ቶሎ እና በትዕግስት የሚለው ነገር አለ። ቶሎ መቼም ህይወት በቶሎ ብቻ የተሞላች ቢሆን እንዴት ደስ ይላል። የሆነ ነገር ስትሆኑ ቶሎ፣ እምም ሲያደርጋችሁ ዳን፣ ውስብስብ ሲል ወዲያው፣ የሆነ ነገር ስትሆኑ ወዲያው፣ የቤትም ገብታችሁ ሲርባችሁ ወዲያው የበሰለ፣ የሆነ ነገር ወዲያው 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 የሆነ ነገር ደስ ይላል። መቼም አያታግልም ወዲያው የሆነ ነገር። መጽሐፍ ቅዱስ ላይ እንደዚህ ሲሆኑ ለምሳሌ አትገባም ሲለው ሙሴን ቶሎ ኧረ እባክህ ጌታዬ ብሎ ደጋግሞ ጮኸ። ዘዳግም 2 ላይ ያለላችሁ ካሁን በኋላ እንዳትለምነኝ አለው ይላል እግዚአብሔር። በቃ እንዲሁ ደግሞ ጳውሎስም ትዝ ይላችኋል ለስጋው መውጊያ የተሰጠው ጊዜ ይህ ከእኔ እንዲለይ እና ሶስት ጊዜ ጸለይኩኝ ቶሎ ብሎ ከላዩ ላይ እንዲሄድ። እና ቶሎ የሚሄድ ነገር አለ። አሁን እዚህም ካለ ያ ሸቃባ መንፈስ ቶሎ ይሄዳል። እስቲ አሜን በሉ። በኋላ እንጸልያለን። ቶሎ የሚሄድ ነገር አለ። በቃ ቶሎ ዞር በልልኝ እንዳላችሁት ዞር የሚል ነገር አለ። እስቲ እጃችሁን አንሱ። እግዚአብሔር ከፊታችሁ በዚህ ፍጥነት ሊወስደው የሚገባ የማይገቡ የማትፈልጓቸው ክፉ ነገሮች በኢየሱስ ስም ከፊታችሁ ቶሎ ይሂዱ። ከጤንነታችሁ ይሂዱ። ከእድሜያችሁ ይሂዱ። ከታሪካችሁ ላይ ይሂዱ። ቶሎ። አሜን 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 አትሉም? ልመርቃችሁ እንደገና በጌታ በኢየሱስ ስም እንዲህ stagnant ሆኖ የሚያሰቃያችሁ እንዲህ ተተከለ ነገር እግዚአብሔር ከፊታችሁ ይንቀለው። መንገዶቻችሁ ላይ ያሉ እንቅፋቶች ይነቀሉ። ድንገት የሰማችሁት ክፉ ወሬ ከጆሮአችሁ፣ ከልባችሁ፣ ከዓይናችሁም ድንገት ይጠረጉ። እድሜ ሊገዙ የፈለጉ የማይገባቸው ይጠረጉ። ለጊዜው የመጡ ይሂዱ። ጌታ ይባረክ። በዋናነት ይሄ አይደለም መልእክቴ። እንዲህ ሁል ጊዜ ቢሆን ደስ ይላል ህይወት። አንዳንድ ጊዜ ግን ገስጻችሁ ወይም ተወራጭታችሁ ወይም የሆነ ነገር ብላችሁ ስጨርሱ አለ። ብቻ ተረጋጉና ስሙ እንጂ ዛሬ እግዚአብሔር በጣም የፈለገውን ነገር በጆሮአችሁ ቀስ ብሎ እሺ ይላችኋል። ጌታ ይባረክ። ንቀለው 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 ብላችሁ እንዳውም ጸሎታችሁ ያጠነክረዋል። አንዳንድ ነገር የሚብስበት ሲነካካ የሚብስ ነገር ሲነካካ እንዳውም በቃ ጎረቤት ነበርኩ እስከ ዛሬ አሁን ቤት ገብቻለሁ ብሎ ያ የማትፈልጉት ነገር ሰፈርተኛ የነበረው ደግሞ ቡና አጣጪ ሆኖ በጣም የሚጠጋችሁ ጊዜ ደግሞ አለ። መቼም ሁለቱም የህይወት ክፍል ናቸው። ቶሎም ደግሞ ከርሞም። እና አንዳንድ ሁኔታዎች እንዳልኳችሁ ወዲያው የሚሄዱ አሉ። እግዚአብሔር ደግሞ ከህይወታችሁ እንዲወስደው የምትፈልጉት ነገር ደግሞ ነው። ጌታ ለውጠው ይሄን ነገር እያላችሁ ቶሎ ደግሞ የማይቀየር ግን የሚቀየር ግን ቶሎ የማይቀየር እግዚአብሔር እዛ ሁኔታ ላይ እድሜ የሚያስብበት በሚሄድ ጊዜ እንዲሄድ ተደርጎ የመጣ እና በቃ እና አንዳንድ ሰዎች ከእንዲህ አይነት ህይወት ጋር face የሚያደርጉ። ዝም ብዬ ሳስብ እንደ አገልጋይ መቼም እንደ አቅሜም ምቆጣበት ማዝንበት ሲቀየር ቶሎ እንዲሆን እንዳየው የምፈልገው ነገር በቅዱሳን ህይወት በአገልጋዩ በ church ኦችም አለ። አንዳንድ ጊዜ ግን ጭራሽ ጎረቤት ያፈራል፣ ሰው ያበዛል እና የማይቀየር እስኪመስል እና ይህ ነገር ግን ይቀየራል ወይ ብዬ wow። እና ህይወት በእነዚህ ሁለት ነገሮች የተሞላች ነች። ቶሎ በሚሄድና ቀስ ብሎ በሚሄድ። አንዳንዱ በእድሜ ይሄዳል፣ አንዳንዱ እስከ ሞቱ ይቆይና ይሄዳል። ብቻ ግን መሄዱ አይቀርም። የእናንተ መጨረሻ ይሄ አይደለም፣ ደግሞ ሌላ አለ። እና በእንደዚህ አይነት የህይወት መስመር አንዳንድ ሰዎች ከእንዲህ አይነት ከማይፈልጉት ነገር ጋር ሲታገሉ እንዴ እኔ ከትቶኛል ይጀምራሉ። ከረስቶኛል፣ ከትቶኛል፣ እኔ ከእውቀቱ ጠፍቻለሁ፣ በድያለሁ ብለው ራሳቸውን ጤናማ ወዳልሆነ አስተሳሰብ ነገር ስር ሰዶ ሲቆይ ሰው ስለ ራሱ ሌላ አመለካከት ያዳብራል። እና በቃ በዚህ ምክንያት ነው ይላል። እንደዚህ አይነት ፈተና ከራሱ ከኢየሱስ ጀምሮ ወደዛኛው ኪዳን ስትሄዱ በብዙ በነ ዳዊት አይነት ህይወት፣ በነ አብርሃም፣ ወደዚህ ስትመጡ ደግሞ በነ ጳውሎስ፣ በትልልቅ በብዙ እግዚአብሔር በተሰራባቸው አገልጋዮች፣ በራሱ በኢየሱስ ላይ የተፈጸመ ታሪክ ቢሆንም፣ ይህ መጽሐፍ በእንደነዚህ አይነት ሰዎች ታሪክ የተሞላ ቢሆንም መጨረሻቸው ግን እንደ መጀመሪያቸው አይደለም፣ እንደ መሃሉም አይደለም። መጨረሻው ሌላ ነው። እስቲ ሌላ ነው በሉ እስቲ፣ ሌላ ሌላ። ትንሽ ታገሱኝ፣ አላቆያችሁም በስብከት። ትዝ ይላችኋል። ቁስሌ ይድናል ብዬ ሳስብ ቁስሌ ታደሰብኝ ይላል። እናንተ ቤት ሲታደስ፣ መኪና ሲታደስ ለምታውቁ ችግርም አንዳንዴ ይታደሳል። እንትን የማትፈልጉት ነገርም አንዳንድ ጊዜ ይታደሳል። ከዛ ቁስሌ ትንሽ እንትን ነበረ፣ በኋላ ወደ መሽተት ሲቀየር ዘመዶቼ ርቀው ቆሙ ይላል። እየባሰ ወደ መሽተትና ወደ መከርፋት እንትን ሲል እናትና አባቴም ጥግ ቆሙ። ከዛ ብቻዬን እንዲቀየር በደከምኩ ቁጥር፣ ወደ የሆስፒታሉ በሮጥኩ ቁጥር ጭራሽ እያመረቀዘ ሽታ አመጣ። እንዴ ታከምኩኝ ታከምኩኝ፣ ዞር ስል ወዳጆቼ ሁሉ ሰትተውኝ ሄዱ ብሎ what shall I do? ይህ የሆነው ነገር ለእኔ ከእውቀቴ በላይ ከልምምዴ በላይ ነው። ምንድን ነው? ይህ ነፍሴን ጠየኳት ይላል። አሁንስ ተስፋዬ ማን ነው ብዬ ነፍሴን። ይህ ህዝብ እኮ የተመረቀ ህዝብ ነው። ነፍሱን የሚሰብክ ህዝብ ነው። ምን ይሻልሻል? ኖረሽ ኖረሽ ምን ጠቀመሽ ጌታ ይልሽና ነፍስሽ ካልሻት ትተሽው ሂጂ። የሆነ እርምጃ እንድትወስዱ ማለት ነው። ዳዊት እንደዚህ አይነት ስሜት በተደጋጋሚ እንደመጣበት መዝሙር 77 ላይ፣ 85 ላይ ተደጋጋሚ፣ መዝሙር 38 ላይ ታገኛላችሁ። እግዚአብሔር ብሎ ስለ ነፍሱ በሌሊት ወደ አንተ እጮኻለሁ እንድትመልስልኝ ብሎ በጮኸበት ፍጥነት መልስ ቶሎ አልመጣም። በዚህ መካከል ነፍሱ ስታሰቃየው ብሎ ጸሎቱን ጋብ አድርጎ የድሮውን ዘመን አሰብኩ፣ ወደ ኋላም አጠነጠንኩ፣ እንዲህም አልኳት፣ እግዚአብሔር ይጥላልን? እግዚአብሔር ሞገሱን ረሳን? የተናገረውስ ቃል አለቀን?
የኔስ ነገር ተዘጋኔ ብዬ ወደ ኋላ ሄጄ ነፍሴን ስጠይቃት no, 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 no፣ ይህ ስንፍናዬ ነው አልኩ። እግዚአብሔር ምሕረት በእኔ አላለቀም፣ ሞገሱም አልረሳም። ስለ እኔ የተናገረውም ቃል አላለቀም። እንዳውም ገና የማልፈልገው ነገር በእኔ ቢቆይም አሁን የምርጫ ጉዳይ ብቻ ሳይሆን የግዴታ ያህል ብዙ የማይፈለጉ ነገሮች በ church ም በዘመኑም ላይ ከባባድ የሚመስሉ ነገሮች ፈጠዋል። በእኔ ላብ ማልቀይራቸው በእግዚአብሔር ጣልቃ መግባት ግን አመድ የሚሆኑ ብዙ ነገሮች አሉ። እኔ ሁሌ እንደማስደርጋችሁ አንዴ መሬቱን እርገጡና አሁን ያለሁበት የህይወቴ መጨረሻ አይደለም በሉ እስቲ። ሌላ አለ በሉ እስቲ። ሌላ ምዕራፍ፣ ሌላ ምዕራፍ፣ ሌላ ገና አለ በሉ እስቲ። ሌላ ገና፣ ሌላ አለ። ግን ይህ የማልፈልገው ነገር በእኔ ሲበዛ እስቲ ቁጥር 9 እንግባ። በዚያ ወራትም ኢየሱስ ከገሊላ ናዝሬት ወጥቶ ከዮሐንስ በዮርዳኖስ ወንዝ ተጠመቀ ይልና ወዲያው፣ እስቲ ወዲያው በሉ፣ Hello፣ ወዲያው እግዚአብሔር ወዲያው የሆነ መንፈስ ይላክባችሁ። ወዲያው ለተፈለገበት ተልእኮ ሙሉ የሚያደርግ ክርስቶስ እርሱ የተቀባ ወይም ኢየሱስ እርሱ ክርስቶስ ስለሆነ ተጠምቆ እንደወጣ ገና የነበረው ceremony ምን እየተካሄደ እንደሆነ ሳያልቅ ወዲያ ዛሬ ይህ መንፈስ ድንገት ድንገት፣ ይሄ ለነገሩ የአዲስ ኪዳኑ መንፈስ ነው ይሄ። እስቲ አሜን በሉ። ድንገት ባላችሁበት ወዲያው ይምጣላችሁ። አሁን እየሰበኩኝ በስብከት መሃል ለተጠማችሁ፣ ለናፈቃችሁ፣ ሌላ ምዕራፍ እግዚአብሔር በሕይወቴ የተናገረውን ስጋ እንዲያለብሰው ፈልጋለሁ ለምትሉ ልናገርባችሁ፣ እንደ ሌላ ሰው የሚያደርግ መንፈስ ወዲያው ይረፍባችሁ፣ ወዲያው ይረፍባችሁ። በስብከቴ መሃል ይሄ ይሆናል። እየሰበኩኝ ድንገት በአንዳንዶቻችሁ ላይ ይህ መንፈስ ያርፋል፣ ይህ መንፈስ ያርፋል፣ ይህ መንፈስ ያገኛችኋል። በቃ ታያላችሁ። እስቲ ወዲያው በሉ፣ ወዲያው መንፈስም wow ከውሃው በወጣ ጊዜ ይልና ማርቆስ ሲዘግበው ከነ ሉቃስ ለየት ያደርገዋል። ሰማያት ተቀደዱ ይላል። እንዴት አይነት ገላጭ ቃል ነው! እነ ሉቃስ ተከፈተ ይላል። ሰማያት ተቀደዱ፣ መንፈስም እንደ ርግብ ሲወርድበት አየና ከአብ ከናፍርቶች እንዲህ የሚል ቃል ወጣ፣ የምወድህ ልጄ። እነሱ እነ ሉቃስ ሲያቀርቡት እርሱን ስሙት በሚል ያቀረቡት፣ ማርቆስ ሲዘግበው ግን ቀጥታ አብ ወልድን እንዲህም አለው፣ የምወድህ ልጄ አንተ ነህ። በመከራ ይግባ፣ ፈተና ይግጠመው አይግጠመው፣ አጋንንት ያስወጣ አያስወጣ፣ ምንም ነገር ይስራ አይስራ፣ ኢየሱስ የአብ የተወደደ ልጅ ነው። ልጅነቱ በሚገለጥበት ሳይሆን የሚረጋገጠው በመወለድ ነው። ምንም ሁኑ፣ ምንም ፈተና ይደራረብባችሁ፣ ምንም ሐዘን በቤታችሁ ይምጣ፣ የማትፈልጉት ነገር ምንም በዓይናችሁ ይሙላ፣ እናንተ የእግዚአብሔር የተወደዳችሁ ልጆች ናችሁ። ጩሁና አሜን በሉ። ልጅነታችሁ የሚረጋገጠው የሚገለጥባችሁ ሲመጣ ሳይሆን already we are the son of God. Already ልጆች ነን። Already ልጆች ነን። ይህን ካለ በኋላ የምወድህ ልጄ አንተ ነህ ይልና በአንተ ምን ይለኛል? ምንም ሁን ምን ይለኛል? ምንም ስራ ምን ይለኛል? ለልጄ ሁሌ እነግረዋለሁ። Daddy ፈተና እኮ ተቀበልን ሲለኝ አባ 0 ከ10 ማምጣ 10 ከ10 ማምጣ አንተ ሁል ጊዜ የምወድህ ልጄ ነህ እለዋለሁ። ይህን ቃል ነው የምለማመድበት። ከፈተና አንጻር አላኮርፈውም። ከውጤት አንጻር የሚያኮርፍ አባት ስለሌለን ከውጤት አንጻር የተወደደ ሰው ጮሆ አሜን ይበል። ልጅ ነኝ የሚል ሰው ጮሆ አሜን ይበል። በብዙ ፈተና የምታልፉ አሜን በሉ። የሚወደው ይልና ደስ አቦ ጨብጡት። አንተ እኮ የአብ ደስታ ነህ፣ ልጁ ስለሆንክ የአብ ደስታ ነህ። አብ ደስ ይሰኝብሃል። ንገሪያት አንቺ ያዝ አድርገው፣ አይዞ ንገረው። ምንም ሁን ፈተና ይብዛብህ፣ የማትፈልገው ነገር በቤት ይቆይ፣ በምድሪቱ ይኑር፣ ምንም ነገር ይኑር፣ ምንም ነገር ይኑር። የምትወደዱት ከተግባር በኋላ ሳይሆን የምትወደዱት ስለተወለዳችሁ ነው። ተወልጃለሁ የሚል ሰው አሜን ይበል። ደስታው ነኝ የሚል ሰው አሜን።
እችን ነገር ያተኮርኩባት ሆን ብዬ ነው። ስለዚህ የኛ አባቶች እንዳው ትንሽ ስንበድል እራት እየከለከሉን ነው ያደግነው። አላችሁ እዚህ ትንሽ የሆነ ነገር ስንሆን፣ እኔ ያደግኩት አዳሪ ትምህርት ቤት ነው እና ትንሽ ስናጠፋ ሞግዚታችን ይቆምና ዛሬ እራት የለም ይለናል። እንዴት?